ዛሬ በእናት ማዕድ ማንጎና አቮካዶ spice juice ይዤ መጥቻለሁ ማለት ነው። እየሰራሁ እንደው ካነበብኳቸው ስለ ማንጎ ጥቅም እንዲሁ በዚህ ውስጥ ትንሽ ላካፍላችሁ ብዬ አስቤ ነው። የመጀመሪያው ለቆዳችን ጤንነት ነው የሚለው። ማንጎ የተዘጋጉ የቆዳ ቀዳዳዎቻችንን እንዲከፈት ይረዳናል። ይሄም ከቡግር ይገላግለናል ይላል ማለት ነው ያነበብኩትኝ። እንግዲህ ያው ቆዳችን መተንፈሻ ቀዳዳዎቹ በቅባትም በሜካፕም ሊሆን ይችላል በሚዘጋጉበት ሰዓት ያው እንደ ማንኛውም የሰውነት ክፍሎቻችን ቆዳችን መተንፈስ ይፈልጋል። እሱ በሚዘጋጋበት ሰዓት ቡግር ይወጣል ማለት ነው። ያው ከዚህ ይገላግለናል ይለናል። ሌላው ደግሞ የደም ማነስን ይከላከላል ነው የሚለው። የደም ማነስ የ iron መጠኑ የማንጎ የ iron ወይም የብረት መጠኑ በጣም ከፍተኛ በመሆኑ ከአትክልቶች ከምግቦች የምናገኘውን የብረት መጠን ወደ ሰውነታችን absorb እንዲሆን ወይም እንዲዋሃድ ይረዳናል ማለት ነው። በአጠቃላይ ሴቶች ከእድሜያችን ከሄደ በኋላ ያው ማረጥ የሚባል ደረጃ አለን አይደለ? Period ወይም የወር አበባ ማየት እናቆማለን። ከዛ በኋላ እንግዲህ የተለያዩ ሰውነቶቻችን አጥንቶቻችን ሁሉም መሸብሸብ እንደገና አለመታዘዝ ሲጀምሩ በዛ ሰዓት ማንጎን ብንጠቀም ጥሩ የሆነ የድካም ስሜት እንዳይኖረን ያደርጋል ይላል ማለት ነው ካነበብኩት። ሌላው ካንሰርን ለመከላከል የተለያዩ ኢንዛይሞች ስላሉት ያው ጥሩ ነው ነው የሚለው ካሉት ንጥረ ነገሮች የተነሳ ማለት ነው። ሌላው ግን በዋናነት ደግሞ ለአይን ጤንነት ተመራጭ ነው ይለናል። ይሄም እንደውም አጠቃቀሙን ጨምሮ ነው ያስቀመጠልን። አንድ ኩባያ የሚሆን የተቆራረጠ ወይም የተከተፈ ማንጎ 25% የቫይታሚን ኤ ይዘት አለው ነው የሚለውና የአይን እይታና ጤንነትን ይጨምርልናል። ያው መደበኛ በሆነ አመጣጠን ሁሌም ይሄን ያክል መጠን በቀን መጠቀም ብንችል ነው እንግዲህ 25% ይዘቱን ተጠቃሚ የምንሆነው ማለት ነው። እና የምንችል አቅርቦቱን የምናገኝ ብንጠቀም ጥሩ ነው ብዬ አስባለሁ። ያው እዚህ ጋር እንደምትመለከቱት አንድ ብርቱካን ጨምቄ እኔ ውሃ አልተጠቀምሁም፣ እኔ በብርቱካን ነው የፈጨሁለት ማለት ነው። ትንሽ ወፈር ስላለ አሁን አቮካዶ ጀምሬያለሁ። ያው እስቲ የማንጎ ልጨርስላችሁና አቮካዶንም በዚሁ እቀጥላለሁ። ሌላው የማስታወስ ችሎታችንን ይጨምርልናል ነው የሚለው። በጣም ጥሩ የሆነ የማስታወስ ችሎታ እንዲኖረን ማንጎ ፍቱን ነው ይለናል። ትኩሳትን ይከላከላል ይለናል። ሌላው ደግሞ ያልበሰለ ማንጎ ስኳርና ጨው እንዲሁም cumin ጨምረን ፈጭተን ብንጠቀም ትኩሳትን ይከላከልልናል ይላል። ሌላው ክብደትን ለመጨመር በጣም ክብደታችሁን መጨመር ለምትፈልጉ እንግዲህ ማንጎ ፍቱን ነው የሚል ነገር አይቻለሁ ማለት ነው። ምክንያቱም በተለይ የበሰለ ማንጎ ወደ ስኳርነት ስለሚቀየር ከወተት ጋር ጨምሮ ፈጭቶ መጠቀም ኪሎ ለመጨመር ፍቱን ነው ይላል ማለት ነው። እና በጣም ገርሞኛል። 100 ግራም ማንጎ 75 ካሎሪ ያለው ነው የሚለው። እንግዲህ ይህን ያክል ካሎሪ እንዳለው እርግጠኛ ሆኜ አላቅም ነበረ ማለት ነው። አሁን እንደምትመለከቱት እዚህ ጋር አቮካዶዬን ነው እያዘጋጀው ያለሁት። እስቲ ስለ አቮካዶ ደግሞ እንዲሁ ካነበብኩት የተወሰነ ላካፍላ። እንዲሁም ከአቮካዶ ጥቅሞች ከብዙዎቹ ጥቂቶቹን ደግሞ ላውራችሁ እስቲ ያው እየሰራሁኝ ማለት ነው። እንዲሁ አቮካዶዬን የምፈጨው አሁንም ትንሽ የብርቱካን ጭማቂ በመጨመር ነው። ሁለቱም ላይ ስኳር አልጨመርኩም። እንዳያችሁት ስኳር አልጠቀምም እኔ ጁስ ስፈጭ፣ ምክንያቱም ራሱ አቮካዶም የራሱ የሆነ taste አለው። ማንጎ ደግሞ ስለበሰለ የራሱ የስኳር taste ስላለው ሁለቱ ሲዋሃዱ ጥሩ የሆነ ጣዕም ነው የሚያመጡት። ለየብቻም ቢሆን ስኳር መጠቀምን ብዙ አልመርጥም ማለት ነው።
እንግዲህ አቮካዶ ከጥቅሞቹ በጥቂቱ ስናይ ደግሞ አቮካዶ የደም ግፊትንና የደም ዝውውርን የሚያስተካክል ፖታሲየም የተሰኘው ንጥረ ነገር በብዛት ይዟል ይለናል። ይሄም ከሙዝ ውስጥ ከምናገኘው ፖታሲየም በ10% አቮካዶ ውስጥ ያለው ይበልጣል ይለናል። እና ይሄም አንድ የገረመኝ ነገር ነው። ብዙ ጊዜ ስለ ፖታሲየም ሲወራ ሙዝ ውስጥ ነበረ እኔ የማስበውና ገርሞኛል። አቮካዶ እንዲሁም ደግሞ ብዙ ናቸው ያሉት ጥቅሞቹ። ግን እስቲ ብዙ ካንሰሮቹን ይጠቀማል፣ ይከላከልልናል ይለናል። እና እንግዲህ ጁሴ ደርሷል። ያው ስለ አቮካዶ ብዙ ማውራት አልቻልኩም ማለት ነው ስለበዛብኝ በዚህ መልኩ አዘጋጅቼዋለሁኝ። አሁን ሁለቱንም እኩል የሆነ መጠን እንዲኖራቸው ለማድረግ እሞክራለሁ ማለት ነው። እንደዚህ እንዲሁም አቮካዶ እስቲ ጁሴን እያዘጋጀሁኝ የቀሩትን ትንሽ ልበላችሁ። በቫይታሚን የበለጸገ ሲሆን ቆዳችንን ጥሩ የሆነ አንጸባራቂ ይዘት እንዲኖረው ያደርጋል ይለናል ማለት ነው። ሌላው ምንድነው? የአፍ ውስጥ ከሚፈጠር ካንሰር፣ ከጡት ካንሰር እንዲሁም ደግሞ ከ prostate ካንሰር ማለት ወንዶች ላይ ነው ይሄ፣ ሴቶች ላይ አይገኝም ማለት ነው። እሱን ይከላከልልናል ይለናል። እንዲሁም በተለይ የጡት ካንሰር ላይ ያው የካንሰር ሴሎችን እድገት እንዲገታ በማድረግ ጥሩ የሆነ የኛ የሰውነት የመከላከል አቅሞቻችን እንዲገነቡ፣ የካንሰር ሴሎች ባሉበት እንዲገቱ ያደርጋል ይለናል ማለት ነው። እነዚህን ሁሉ ጥቅሞች አሉት። እንግዲህ አቮካዶን እንጠቀም ነው የምለው። እኔም ባለን አቅም ያው አትክልት በብዛት season ይኖረዋል። በርግጥ በ season ኑ ሰዓት ያገኘናቸውን አትክልቶች በትክክል ብንጠቀም ጥሩ ነው ብዬ አስባለሁ። ሁሉም አትክልቶች የራሳቸው የሆነ ጥቅም አላቸው። እንግዲህ አቮካዶ ቅባታማነቱ ነው ብዙ ጊዜ እንትን የሚለው የሚወራለት፣ ግን ማንጎ ኪሎ ለመጨመር በተለይ የበሰለ ማንጎ እንደሆነ ሁሉ አቮካዶ ደግሞ ኪሎ ለመቀነስ እንጠቀምበታለን ይላል ማለት ነው። እንግዲህ የዛሬው እንደዚሁ ነበረ ዝግጅቴ። አመሰግናለሁ።